ሰላም ሰላም፣ ጤና ይስጥልኝ። Welcome to Yes I Can channel.
ሰላም ሰላም፣ እንዴት ናችሁ? ዛሬ ምን ልንሰራ?
ዶሮ ወጥ። It's mine and my brother's favorite Ethiopian food.
ዛሬ የምንሰራው በጣም በጣም ቀላል የሆነ የዶሮ ወጥ አሰራር ነው። ይሄ ረጅሙን process አንሄድም። በጣም ቀላል ነው። እዚህ ጋር የተፈጨ ሽንኩርት አለኝ። ሽንኩርቴን ፈጭቻለሁ። አሁን እንዳለ የሚያስፈልጉኝን ነገሮች እዚህ ጋር አድርጌያለሁ። ቂቤ አለኝ። የተፈጨ ነጭ ሽንኩርት አለኝ። ልጆች ስለሚበሉት በጣም እንዳያቃጥል tomato paste አደርጋለሁ። Tomato paste አለኝ፣ በርበሬ አለኝ፣ ጨው አለኝ፣ የተቀቀለ እንቁላል አለኝ፣ መከለሻ አለኝ። እዚህ ጋር already የታጠበ chicken leg አለኝ። ዛሬ አንገነጣጥልም። በጣም በቀላል፣ አዎ መገንጠል እችላለሁ። መገንጠል ስለማልችል አይደለም leg የምሰራው። ከፈለጋችሁ ስገነጥል አሳያችኋለሁ። መገንጠል አትችልም እንዴ ስትሉ የሰማው መሰለኝ። ለጨዋታ ያህል ነው። አሁን እኔ የምጠቀመው Instant Pot ነው። ግን ምንድን ነው የማደርገው? የመጀመሪያውን part አበስለውና በ Instant Pot ከዛ slow cook ነው የማደርገው። ይሄኛውን አይነት slow cooker መጠቀም ትችላላችሁ። እኔ ብዙ ጊዜ በዚህኛው እጠቀማለሁ። ግን ምን ይሆናል፣ ሁሉንም አንድ ላይ ስትጨምሩት፣ slow cooker ብዙ ጊዜ አንድ ላይ ሁሉም ተጨምሮ 8 ሰዓት፣ 4 ሰዓት፣ 10 ሰዓት ነው የሚደረገው። እንደዛ ሲሆን ሽንኩርቱ ትንሽ ከሽ ማለት ባህሪ ያለው፣ ማለት በደንብ ሙትት አይልም። ስለዚህ ይሄኛውን አይነት slow cooker መጠቀም የምትፈልጉ ከሆነ መጀመሪያ ሽንኩርቱን high ላይ፣ high ኡ 4 ሰዓት ነው ያለው። High ኡ ላይ በ4 ሰዓት መጀመሪያ ሽንኩርቱን ብቻውን አብስላችሁ ከዛ በኋላ ሁሉንም አንድ ላይ ጨምራችሁ ከድናችሁ እንደ እንትናችሁ 8ም 6 ሰዓትም 4 ሰዓትም አድርጋችሁ ማብሰል ትችላላችሁ። በዚህኛው ብዙ ጊዜ ሰርቼዋለሁ። በጣም በጣም ነው የሚጣፍጠው። አሁን ምንድን ነው የማደርገው? ይሄንን ሽንኩርቴን ምንም እንትን አልጨምርበትም ውሃ። እዚህ ጋር slow Instant Pot ኤ ላይ አደርጋለሁ። Instant Pot ኤ seal አደርገዋለሁ፣ ከድነዋለሁ vent ኡ እንዳይወጣ። ከዛ በኋላ በ high manual ነው የምጠቀመው። እዚህ ጋር በ high pressure 15 ደቂቃ ነው የማደርገው። አሁን ለ15 ደቂቃ ይሄኛው ይበስላል። እሱ እስኪበስል በቃ ሌላ ስራ የለኝም። እሱ እስኪበስል ማለት ነው። ይሄ ታጥቧል። ሀናን።
Crack it.
Yeah, you can crack.
But where?
Let me give you.
Wait, is the egg gonna be in here or here?
You put it here. That way the thing is not, okay?
I was just having a struggle opening it.
አሁን 15 ደቂቃ ላይ አብርቼዋለሁ። እሱ ready እስከሚሆን chicken ኤን አስተካክላለሁ። Already አጥቤዋለሁ። ማለቅለቅ ብቻ ነው የሚፈልገው፣ ግን እንደዚህ ከፈል ከፈል አደርገዋለሁ እንትን እንዲል፣ ወጡ ሶሱ እንዲገባ፣ ወጡ እንዲገባበት እዚች ጋር ቆረጥ ቆረጥ አደርገዋለሁ። አሁን 15 ደቂቃ ሆኖታል። እንፋሎቱን ከፍተዋለሁ። አሁን እንፋሎቱን በደንብ ወጥቷል። አሁን እንከፍተዋለን። እያችሁት በደንብ ነው የበሰለው። ይሄ በ15 ደቂቃ የበሰለ አይደለም የሚመስለው፣ ሙሉ ቀን ጥደ ነው እንደሚበስለው ነው የበሰለው። አሁን ውሃ የራሱ ውሃ ነው፣ ምንም አይነት ውሃ አልጨመርኩም። አሁን ምንድን ነው የማደርገው? ሁሉንም ነገሮቼን እከታለሁ ከእንቁላሉ በስተቀር። እንቁላልና ጨው ብቻ ነው መጨረሻ ላይ የምከተው።
ቅቤ ጨምሬያለሁ። ነጭ ሽንኩርት ጨመርኩ። Tomato paste ለስለስ እንዲል ለልጆች tomato paste እዚህ ጋር እጠቀማለሁ እኔ። ከዛ እዚህ ጋር አሁን በርበሬ ጨምራለሁ።
You're gonna use all of that በርበሬ?
ቆይ ትንሽ አማሲው እንደሱ ሳይሆን እንደዚህ እንዴት መሰለሽ እንደሚመስል እንደዚህ ሽት። አሁን መከለሻ ጨምራለሁ።
Smells good.
አሁን እዚህ ጋር ዶሮዬን አጥቤ አዘጋጅቻለሁ። አሁን ዶሮዬን እጨምራለሁ። አሁን ነው የሚገባው።
That's
አሁን
putting in the wet. Wet or what? Wet, wet.
ወጥ።
What?
አሁን እንደዚህ በደንብ ወደ እንትን ካልኩ በኋላ ውሃ ጨምራለሁ። ብዙ አልጨምርም።
Looks like onion water.
አሁን ምንድን ነው የማደርገው? ክዳኔን እከድናለሁ። Seal አድርጌ እዚህ ጋር አሁን slow cooker ነው የማደርገው። Slow cooker ላይ ለ4 ሰዓት አደርገዋለሁ። Slow cooker ለ4 ሰዓት አደርገዋለሁ። እዚህ ጋር አለው slow cooker 4 ሰዓት አለው። ከዛም በላይ ሰዓት ይጨምራል። ግን እኔ 4 ሰዓት ያህል በ slow cook ነው የሚበስለው። ይሄኛው ልክ ሲበስል መጨረሻ ላይ ነው እንቁላል፣ ጨው፣ ተጨማሪም ቅቤ ካስፈለገኝ መጨረሻ ላይ ነው የምጨምረው። ከ4 ሰዓት በኋላ እንገናኛለን። እሺ፣ አሁን ተመልሻለሁ። 4 ሰዓት ሆኖታል። 4 ሰዓት ያህል በ slow ላይ ነበረ። አሁን እንቁላሌን ጨምራለሁ። እንቁላሌን ሰንጠቅ ሰንጠቅ አድርጌዋለሁ። እንዳያችሁት ወጣችን ደርሷል። ይሄኛው በጣም ቀላል ነው። ብዙ ጉልበታችንን ሳንፈጅ ቤታችን ወጥ ወጥ ሳይል መስራት እንችላለን። ዶሮ ሲባል ብዙ ጊዜ እንዴት ነው ስናስበው ገና ገና ተቁላልቶ ምናምን የሚባለው ማሰቡ ነው የሚያደክመው። እኔ እንደዛ ነው፣ ገና ሳስበው ነው የሚያደክመኝ። ግን ይሄንን አሁን በ slow cooker መስራት ከጀመርኩ በኋላ በጣም ቀላል ነው። እንዳልኳችሁ Instant Pot ብቻ መሆን አይጠበቅበትም። Slow cooker መጠቀም ትችላላችሁ። Slow cooker ኡ ረጅም ሰዓት ስለሚቆይ በጣም አጣፍጦ ነው የሚያወጣው። Flavor ኡ በደንብ ይገባል እንትኑ ላይ፣ ማለት chicken ኑ በጣም flavorful ይሆናል እና በጣም ነው የሚጣፍጠው። ይሄን ይመስላል። ለዛሬ ጨረስኩኝ። ይሄ እንግዲህ እኔ በቀላሉ ይሄ ረጅም ሰዓት ሳልፈጅ ምሰራበት መንገድ ነው። ይሄን ከወደዳችሁት ለዘመድ ለጓደኛ ቢያየው ይጠቅማል ለምትሉት share አድርጉት። Subscribe፣ share፣ like በማድረግ ቻናላችንን support አድርጉን። እናመሰግናለን።